ወበረካቱ። እንኳን ደስ አላችሁ። ደስ ብሏችኋል? አዎ። ደስታችሁ እንዴት ነው የምትገልጹት? እንድናገር የተሰጠኝ ርዕስ በጣም እኔ በደንብ sensitive መሆንበት ርዕስ ነው። እንዴት ገብቷቸው እዛ ርዕስ ላይ እንደሰጡኝ አላውቅም። Career የሚባል ነገር አላችሁ አይደል? Career development፣ ስለዛ የአንድ 10 ደቂቃ የ15 ደቂቃ speech አድርግ ብሎ ነው የነገሩኝ። እኔ life ውስጥ በጣም ትኩረት ሊሰጠው ይገባል፣ አልተሰጠውም ብዬ በደንብ ከምሞግትባቸው ነገሮች ውስጥ ሰዎች career ኣቸውን ለይተው በደንብ እዛ ላይ የማሳደግ ሂደት ላይ ብዙ ጊዜ mistake ይሰራሉ። ያ mistake ደግሞ እንደ ማህበረሰብ፣ እንደ ግል፣ እንደ ሀገር ብዙ ዋጋ ያስከፍላል ብዬ አስባለሁ። ስለዚህ ምንድን ነው career? Career ኣችን እንዴት ማሳደግ እንችላለን? ለምንድን ነው የምናሳድገው የሚለውን ነገር ዛሬ ጥሩ አጋጣሚ ነው ብዬ አስባለሁ። ሁሉም ቀን ያው ስለ career ማሰብ እንችላለን። እንዲህ አይነት አጋጣሚዎች ግን ምናልባት turning point ኦች ሊሆኑ ይችላሉ። ሰዎች ካሉበት ደረጃ ወደ ሌላ ቦታ ሊሻገሩ ሲሉ ብዙ ጊዜ ቆም ብሎ ያስባሉ። ምንድን ነው ቀጣይ የምሰራው? የት ነው የምቀጠረው? ወዴት ነው የምሄደው? ምንድን ነው እንዲያስቡ ያደርጓቸዋል። አንዳንድ ሰዎች በተፈጥሯቸው ሁሌም አሳቢ ናቸው። እነሱ ላይ ብዙ ጊዜ ችግር ላይፈጠር ይችላል። ይሄ አይነት አጋጣሚ ግን ሰዎች ተምረው ሲጨርሱ ብዙ ጊዜ by default የሚመጣው ነገር ምንድነው? ስራ አገኛለሁ አላገኝም፣ የት ነው የምሰራው የሚለው ነው። ግን እኔ ትልቁ ጥያቄ እሱ አይመስለኝም። እሱ important ጥያቄ ነው። የ underestimate እያረኩት አይደለም። ስራ ማግኘት የብዙ ሰው ጥያቄ ነው። ግን ዋናው ጥያቄ ግን ብዙ ጊዜ ይረሳል። ዋናው ጥያቄ ቢላል መመረቁና ስራ መያዙ ሳይሆን in the long run ከ10 ዓመት በኋላ፣ ከ20 ዓመት በኋላ ቢላል ማን ነው የሚሆነው የሚለውን ጥያቄ መመለስ ነው። በጣም አስፈሪ ጥያቄ ነው። ምንድን ነው የምሆነው? ስለዚህ ዛሬ ተመርቃችኋል፣ ጨርሳችኋል። ከ10 ዓመት ከ20 ዓመት በኋላ ይሄ ሀገር የት ነው የሚያገኛችሁ? ይሄ ማህበረሰብ የት ነው የሚያገኛችሁ? ቤተሰብ የት ነው የሚያገኛችሁ? And most importantly፣ በጣም ዋናው ነገር ራሳችሁን የት ነው የምታገኙት? This is very critical question. So ይሄን አስቦ ጉዞ መጀመርና ስራ ፍለጋ ጉዞ መጀመር በጣም ከባድ የሆነ difference አላቸው። ይሄን አስቦ እየተማሩ ይሄን አስቦ መማር ራሱ ልዩነት አለው። ይሄን አስቦ ጨርሶ ደግሞ ወደ የሆነ ነገር መግባት ትልቅ ጥያቄ ነው። ስለዚህ career የሚባለው ነገር በረጅም ጊዜ ውስጥ የአንድ ስራ የሆነ መቀጠር job ምናምን ሳይሆን በረጅም ጊዜ ውስጥ ከ10 ዓመታት በኋላ መሆን ለምንፈልገው ነገር ራሳችንን እያበቃን የሚደረግ የህይወት ዘመን ጉዞ ነው። 10 ዓመት እንደ ምሳሌ ነው እንጂ ያነሳውላችሁ የህይወት ዘመን ጉዞ ነው። ስለዚህ የሆነ ሰው ስም አለው፣ ቢላል የሚባል ሰው አለ። ቢላል የሚባል ሰው ከ10 ዓመት ከ20 ዓመት በኋላ፣ ዛሬ እኔ ከ10 ከ15 ዓመት በኋላ ሳስበው የነበረው career ውጤት ነኝ፣ product ነኝ። ካላሰብኩም ያለማሰቤ product ነኝ። ከዛ ውጭ ሊሆን አይችልም። ስለዚህ ይሄን ነገር sensitively በደንብ ስሜት ሰጥቷችሁ ዲዛይን ብታረጉት፣ ብታስቡበት በጣም ትርፋማ ትሆናላችሁ ብዬ አስባለሁ። ለምንድን ነው? ሰው ልጅ የሚኖረው ጊዜ resource ጊዜው ነው፣ ያለው relationship ነው፣ እውቀቱ ነው፣ ሙያው ነው። እነዚህ ነገሮች ያለ proper planning channel ካደረግናቸው የመባከን tendency ያቸው በጣም ሰፊ ነው። እየሰራን ሊመስለን ይችላል። የሆነ ቦታ ተቀጥረናል ምናምን 10 ዓመት፣ 5 ዓመት፣ 20 ዓመት፣ ግን at the end of the day እዛው flat ነው። I'm not talking about masters፣ PhD ከሚል አንጻር ብቻ አይደለም እያልኳቸው ያላችሁ። አሁን ብዙ ጊዜ company ዎች፣ በእርግጠኝነት ብዙዎቻችሁ እዚህ ጋር ከፊት ለፊት ይታዩኛል፣ እንደ ወሳኝ በዚህ ነገር career ኡን ያሳደገ ሰው ብሎ ልክ ሲፈለግ የለም። በየአመቱ ይመረቃል አይደል? መሐመድ አሊ፣ ኡስታዝ አቡበከር፣ በቃ በዚህ ጉዳይ ላይ ጭንቀቴን የሚቀርፍልኝ ይሄ ነው ብዬ እኔ አሁን marketing ሰው መቅጠር አልቻልኩም። በቃ for instance በቃ ይችላል ይሄ ሰውዬ፣ marketing የሚባል ነገር in and out ይችላል፣ በደንብ ብሰጠው ያስተምረኛል፣ ድርጅቴን ከፍ ያደርገኛል ብዬ የምለው ሰው ሲወጣ ማስታወቂያ ይመጣል። ምንም አላቅ እኔ ጋር እኩል ትንሽ AI ላይ ካነበብኩ ጋር ከተወዳደርም በጣም ችግር አለ ማለት ነው። ሀሳቤ ገብቷችኋል አይደል?
The same thing management ላይ፣ engineering ላይ፣ any profession ላይ ብትሄዱ ይሄ መቁረጥ የሚችል፣ በደንብ እንዲህ ይሄ እንትኑ ቢላዋው መቁረጥ የሚችል አይነት፣ በደንብ የተሰላ፣ ችግር መፍታት የሚችል፣ ሙያውንም ከ social ከ soft skill ኦች ጋር አብሮ ያቀናጀ ማለት ነው። ከስሜት ብልህነቱ፣ ከአመራርነቱ፣ ከ communication ኑ ጋር አብሮ አገናኝቶ competent የሆነ ሰው ሲፈለግ በባትሪ ነው የሚገኘው። ብዙ ሰው አለ፣ ስራ አጥ አለ፣ ግን ያ የለም። ይሄ የምን ውጤት ነው ካላችሁኝ አጭር አጭር የማሰብ ውጤት ነው። ራስን ረዘም ባለ ጊዜ ውስጥ አስቦ ለዛ ስራ ራሱ ለዛ የሚደረግ ዝግጅት መሆኑን አለማወቅ ማለት ነው። So አንድ ምሳሌ ልንገራችሁ። እኔ የዛሬ 14 ዓመት አካባቢ በጣም ማስተማር እወዳለሁ በባህሪዬ እና ኮሌጆች ላይ ማላስተምርበት የሕክምና ኮሌጅ አልነበረም። ቤተል በሉት፣ አያት በሉት፣ ከጥቁር አንበሳ በተጨማሪ እወደዋለሁ፣ ገንዘብ ያስገኝልኛል። ሁለት ነገር ተገኝቶ ነው እንዴ? በዛ እድሜ እንደተመረቅኩ የኔ batch ኦች ዩኒቨርሲቲ ላይ 8,000 ብር ያገኛሉ። እኔ እዛ እያስተማርኩ 30,000 ብር አገኛለሁ። ቅዳሜ የለ እሁድ የለ እየተሯሯጥኩ ነው የምሰራው። ቤተሰብ አለኝ፣ ቤተሰቤን አስተዳድርበታለሁ፣ ገንዘብ አገኝበታለሁ፣ የምወደውን passion ኔን እወጣበታለሁ። አንድ ቀን ካፌው ላይ ቁጭ አልኩና የሆነ ኮሌጅ ላይ ቁጭ ብዬ ስለ career ኤ እያሰብኩ ማገኘውን ከሻይ ቡና ከምሳ ምናምን ወጪዋን 20,000 ብር ምናምን በ10 አመት ምናምን ብዬ ሂሳቧን፣ ያው ካልኩሌተር ትንሽ ብዙ ጊዜ ከእጄ አትርቅም፣ የስልክ ካልኩሌተርም ቢሆን ሂሳቧን የ10 አመት ሂሳቧን ሰሯት፣ ምን ያህል ታስገኝልኛለች ብዬ ስሰራት የሆነ ቤተል አካባቢ አንድ ቤት አይገዛም። Shocking moment ነው። ደነገጥኩኝ። የምሬን ነው ምላችሁ። በጣም ነው ምለፋው። ቅዳሜ እሁድ አላርፍም ከጓደኞቼ ጋር፣ ማታ ምናምን አስተምራለሁ፣ ጥቁር አንበሳ እሰራለሁ። ግን ስደምረው ደሞዙ በ10 አመት ውስጥ ደህና የሚባል ቤት አይገዛም። Okay፣ እንደዚህ እየለፋው እየሰራው ጥሩ እንኳን ቤት ማይገዛ ነው። ምንድን ነው ታዲያ? Question ተፈጠረ። አንድ number two፣ ይሄን ጥያቄ የምነግራችሁ እናንተ አስባችሁ እንድትጀምሩ ነው። ሁለተኛ፣ okay፣ በዚሁ ማስተማር ብቀጥል ከ10 አመት ከ15 አመት በኋላ ምንድን ነው ምሆነው ብዬ ጠየቅኩኝ። እንደው በሱ እንኳን at least ምረካ ከሆነ አልኩና ስጠይቅ አሁንም ያንኑ ተመሳሳይ ትምህርት undergraduate የሆነ ነገር እያስተማርኩ ነው የምቀጥለው። ማስተማር በጣም ነው የምወደው፣ disrespect እያረኩ አይደለም። So እውቀቴም የሆነ የተገደበ ነው። የሆኑ ሰዎችን ነው ማስተምረው። ተመሳሳይ ነገር ነው ደጋግሜ ማስተምረው። በጣም advance አያደርግም። አንድ የምጨምረው ነገር የለም፣ ትንሽ ነው የምጨምረው። ሁለተኛ financially ም አላድግም። So impact መፍጠር የሚችል ሰው አይደለም። ለራሴም professionally satisfied አልሆንም። So that moment is my life career strategic decision moment ምለው ነው። So strategic decision ለድርጅት ብቻ አይደለም፣ በግለሰብም ይወሰናል። ቁጭ አልኩና ይሄን የምወደውን ኮርስ እችን የጀመርኳትን በየኮሌጁ ማስተምረውን እቀጥላለሁ። ልክ እሷን ስጨርስ አልቀጥልም። ስራ አላገኘውም፣ ግን አንድ ነገር አውቄያለሁ። ዩኒቨርሲቲ ውስጥ ምቆይ ከሆነ ዩኒቨርሲቲ ውስጥ career development ማለት ምን ማለት ነው የሚለውን በደንብ አውቄ አንብቤያለሁ። So ዩኒቨርሲቲ ውስጥ አንድ ፕሮፌሰር፣ አንድ የዩኒቨርሲቲ ሰው career ኡ ቀጠለ ማለት፣ አደገ ማለት ምን ማለት ነው ብዬ ስል ብዙ ምርምር የሚሰራ፣ ማስተማር ብቻ አይደለም፣ ከምርምሩና ከተሞክሮ ደግሞ ገብቶ የሚያስተምር፣ ከዛ እውቀቱን first degree ካለው masters፣ PhD እያለ የሚቀጥል፣ ሁሌ የሚማር፣ ሁሌ የሚያስተምር፣ ከኢንዱስትሪው ጋር ከህዝቡ ጋር ደግሞ ወጥቶ ከ community ጋር engage የሚያደርግ። So የዩኒቨርሲቲው purpose አራት ነው ይላል። Leadership እዛ exercise አድርግ ይላል። ዋናው research ስራ ይላል፣ አስተምር ይላል፣ community service ስጥ ይላል። So ያቺ ኮሌጅ ማስተምራት ነገር ምንም career development ላይ ለካ እድገት የላትም፣ አትቆጠርልኝም ሁላ ዩኒቨርሲቲ ላይ ማስተምራት ነው። So that decision totally changed my life trajectory. So from that time onward ስራ ሳልይዝ እንደውም ጓደኛዬ ይስቅ ነበር፣ ኧረ አንተ ምናምን no፣ በቃ አቆምኩኝ። ዩኒቨርሲቲ ተመለስኩኝ። ዩኒቨርሲቲ አልገኝም ነበረ። ቶሎ አስተምሬ ወደ ኮሌጅ ነበር ቁጭ ማለት ጀመርኩ። So the first 4-5 months ቁጭ ብዬ research እንዴት እንደሚሰራ ማንበብና research እንደው ካሰሩኝ senior ኦች ማየት። Then አስታውሳለሁ። አሁን በጣም ጓደኛዬ almost እኩያዬ ነውና ሁሌ ግቢ ማየት ጀመረኝና ሲያየኝ ግራ ገባው። ሌላ ጊዜ ሩጫ ላይ ነኝ።
So በር አንድ ቀን አንኳኳና እስኪ ና ሻይ እንጠጣ ብሎ ወሰደኝ። Mentor የሆነ ማለት ወሰደኝና እስኪ አንድ research አለች፣ ክፍለ ሀገር እልክሃለሁ፣ ትንሽ coordinate ነገር አልካለኝ። ኧረ በለው ተገኝቶ ነው ባይከፍለኝ ራሱ። So ከምኔ ጋር match አረገልኝ? ከ career ከምለው ጋር match አረገልኝ። So ምን እያልኳችሁ ነው? የ10 ዓመት ፕላን አወጣው in my life። So 10 ዓመት ውስጥ ይሄን ያህል research መስራት አለብኝ፣ እንዲህ አይነት አስተማሪ መሆን አለብኝ፣ እንዲህ አይነት መሆን ቁጭ ብዬ seriously የ10 ዓመት strategic personal plan። So ከዛ ቁጭ አረገኝ ማለት ነው። So ከታታሪ ሰው ቁጭ ብሎ የሆነ ነገር የሚዘጋጅ ሰው ሆንኩኝ። So ያ ልጅ opportunity ውን ሰጠኝ። Then he sent me ኦሮሚያ፣ ደቡብ ምናምን ምናምን research coordinate እንዳረግ ማለት ነው። So because I see that thing as a part of my career journey, I didn't take it for granted። ገንዘቡንም አላየውም። ይሄ እኔን እንድቆርጥ የሚያደርገኝ ቢላዋዬ የሚሰራኝ ስራ ነው ብዬ ነው ያዝ። ከዛ በጣም over energetic ሆኜ ስሰራ አየኝና ግራ ገባው። ከጠበቀው ውጭ ነው። በቃ ቢላል ይህን research ምራው አለኝ። ቃሏን አልረሳትም። Just lead it አለኝ። Confidence develop አደረገ። ከዛ በቃ ዋና ሰው ሆንኩኝ። ክፍለ ሀገር ሄጄ ልጆችን አሰልጥኜ በየቦታው data እንዲሰበስቡ አርጌ በቃ ሌላ አይነት ነው ተገናኘልኝ ከ10 ዓመት ህልሜ ጋር ማለት ነው። So that research just coordinator የነበርኩትን የ research assistant አረገኝና አብረን የመጀመሪያ paper ኤን ከማስተርስ ትምህርቴ ውጭ ከሱ ጋር የ WHO ትልቅ research ነው publish ስሜን አየሁትኝ። You see, now envision የምታደርገውን ነገር you can see it በ paper። So ቢላል ሽኩር የ WHO እንደዚህ anemia ላይ የሰራ then I feel proud። አሁን ቅርብ እየሆነ መጣ። So በአመት ይሄን ያህል research ምለውን መጀመር ጀመርኩ ማለት ነው። የሚገርማችሁ ነገር from that paper onward ያ አሁን ያልኳችሁ senior፣ የኔ 5 የ6 ዓመት senior ልጅ any research, any project ሲመጣ ሰይፉ ይባላል፣ ኢልሃም ታውቂዋለሽ። ከኔ ውጭ ሰርቶ አያውቅም። አሁን እኔ ቢልኮር ላይ busy ሲሆን በቃ we developed rapport። እኔ እንደ ታናሽ ወንድም ለመላላክ ዝግጁ እንደሆነ እሱ እንደ ታላቅ ወንድም ለማሰራት አምኖኝ እንደሚሰጠኝ ሰው pair አድርገን፣ ስለ mentorship ነው ማወራችሁ። Mentor እያደረገኝ ቀጠልን። በዛ ውስጥ ብር ተገኘ ወይ ካላችሁኝ የሚገርማችሁ ነገር እዛ ኮሌጅ ላይ ከምሯሯጠው የተሻለ ብር እዛ ውስጥ ተገኘው። ፕሮጀክቶችን lead ማድረግ ጀመርኩ። Finally የራሴን ፕሮጀክቶች ምናምን መጻፍ ጀመርኩኝ። ገንዘብም ያው ቤተል ቤት ባይገዛም ቤተል ስለምኖር ስለነበር ነው የተሻለ በጣም አገኘው። ቅድም ምን ብያቸዋለሁ? So after 10 years ምን እንደሆነ ብቻ ልንገራችሁ፣ career እንድታስቡ ማለት ነው። So after 10 years independent researcher ሆንኩኝ። ዩኒቨርሲቲ ውስጥ ከጠቅላላ ዩኒቨርሲቲው the best emerging faculty scholar award ተሸላሚ ሆንኩኝ በ research። So ይሄን የምነግራችሁ ለምንድን ነው? አንዳንዴ ነገሮች randomly ሊከሰቱ ይችላሉ። አንዳንዴ ግን intentionally የምንወስናቸው፣ career track ኣችን ላይ የምንወስናቸው ነገሮች፣ እኔ ያቺን ሽልማት አስቤ አይደለም for that matter የሰራሁት፣ ግን ራሴን በቃ በዚህ area እኔ ዩኒቨርሲቲ ሰው ከሆንኩኝ impact የምፈጥር ሰው መሆን አለብኝ ነው። በቃ ያ ነው አንዱ። So career ን ስታስቡ አንድ ከምን አንጻር፣ ከ impact አንጻር in the long run በረጅም ርቀት ማሰብ ነው። So ሽልማቱ የሆነ ነገሩ ምናምን as a by product በ process ውስጥ ይመጣል። አንድ ሁለተኛ finance wise after 10 years የራሴን ፕሮጀክቶች lead ሳረግ ከጆንስ ሆፕኪንስ ዩኒቨርሲቲ አንድ ስራ ልንገራችሁ። Consultancy እንደው በጣም ሀብታም አድርጋችሁ እንዳታዩኝ፣ I'm not፣ ግን ሙያ ሊከፍል እንደሚችል ግን ማሳያ እንዲሆናችሁ ማለት ነው። ከ10 ዓመት የሆነ consultancy ስራ ስራልኝ ብሎኝ የአንድ ወር ስራ ነው፣ 1 ሚሊዮን ብር ከፈሉ። Part time ነው እሱ። ዩኒቨርሲቲ እየሰራው የራሴን ስራ እየሰራው ምናምን እንደ part time አድርጌ the same research ሙያ 40,000 ብር ከፍሎ ክፍለ ሀገር የሄድኩበት ብዙ ቦታ የደከምኩበት ግን paper ላይ ቁጭ ብዬ advise እያረኩኝ in one month፣ የዛሬ አሁን 4 ዓመት በፊት ያለ ታሪክ ነው የምነግራችሁ። So in millions በአንድ ወር ብቀጥል ብፈልግ በየወሩ as a part time ያንን የሚከፍል፣ በጣም እያጋነንኩት አይደለም፣ ግን difference ኡን እዩት። ይሄ የ5 ዓመት ያ ኮሌጅ ባስተምር ከገንዘብ አንጻር የሚደመረውን እንትን በ6 ወር በ4 ወር ማግኘት የሚቻል። ያ ሲሆን ግን ዛሬን አንኑር ደሞዝ አንቀበል እያልኩ አይደለም። እኔም የዩኒቨርሲቲ ደሞዝ ነበረኝ፣ ሌላም ገቢ ማገኘው ነገር ነበር። እሱን stability ያስፈልጋል። ትንሽም ብትሆን አክብረን መኖር ይኖርብናል። ግን in terms of long term finance ራሱ ስታስቡት የችርቻሮ ሙያ አያዋጣም።
ማያድግና ትልቅ ቦታ ማይደርስ ከሆነ ሁሌም የሆነ ፕሳ አንድ ሁለት እያለ የሆነች 5,000 ሰሞኑን እኔ ዩኒቨርሲቲ ላይ ያስቀኛል። እንዲህ በስራ አስገብቶልኛል፣ ደሞዝ ተጨምሯል። ስንት? 800 ብር letter እኮ ተልኮ ማለት ነው። እና እዚህ ዓለም አይደለም እንዴ የሚኖሩት ያስብለኛል አንዳንድ ጊዜ። ሰዎች እዚህ ዓለም እየኖሩ አይደለም እንዴ? ስለ 800 ብር መጥቼ ለማየት ጊዜ የለኝም። Honestly speaking ማለት ነው። ያንን መጥቼ ለማየት ጊዜ የለኝም። ተለውጧል። ፋይናንሱ ምኑ ምኑ በዛ direction እየሄደ አይደለም። ግን ሰዎቹ አንዳንዴ አልፈርድም። ሲቪል ሰርቪሱ ደግሞ አልገባው ይሁን አቅም አልቻለ ይሁን አላውቅም፣ በሌላ direction ነው እየሄደ ያለው። So ምን ይፈልጋል? Financially even stable ለመሆን in the future ከተፈለገ በጣም የተዋጣለት ዩኒቨርሲቲ ልትሰሩ ትችላላችሁ፣ ሲቪል ሰርቪስ ልትሰሩ ትችላላችሁ። That's good። ግን at the end of the day ኑሯችሁን መኖር አለባችሁ፣ ቤተሰብ ማስተዳደር አለባችሁ፣ ሙስና መስራት የለባችሁ። Most importantly, so for that ቅዳሜ ያለ፣ እሁድ አለ፣ ከስራ ሰዓት ውጭ አለ። የሆነ ነገር ሲፈለግ በጣም የሚችል ሰው ሲባል ኖሮ ብዙ በመስራት ብቻ ሳይሆን ትንሽ እውቀት በመስጠት እውቀትን መሸጥ እንደሚቻል መማር ይቻላል ነው። ሶስተኛ፣ እየጨረስኩ ነው፣ እያጠቃለልኩ ነው። አሁን አንዳንድ ጊዜ okay እሺ ፕሮፌሰር ሆንኩኝ or something እንደዚህ ምናምን፣ so what after that? ያንንም from the very beginning ማሰብ ይፈልጋል። So እኔ I remember ያንን 10 ዓመት ፕላን ሳወጣ academics ኡ for granted ሲሄድልኝና በጣም ጥሩ መስመር ሲይዝልኝ እዛው እያለው 10% 15% time ኤን ለማህበረሰብ አገልግሎት ሰጣለሁ ነበር። So ያ ዩኒቨርሲቲውም encourage ያደርገኛል፣ እምነቴም ሀገሬም ይጠብቅብኛል ብዬ አስባለሁ። So ከአመት ነው ከ2 አመት በፊት College of Health Science ለማህበረሰብ በማገልገል the best ብሎ ደግሞ ሌላ ሽልማት ሸለመኝ። አይገርምም? ግን ሀቂቃ ወላሂ። So እቺን 10 15% ግን ምን አስብ ነበር ለእናንተ፣ ያው ፕላን ስታደርጉ አንዳንዴ አንድ linear line አይደለም ፕላን የሚደረገው። Career አንዳንዴ ወደሆነ shift ም ይደረጋል። ያው እድሜም እንደሚያድገው እኮ የሚያስደስትህም ነገር እየተለወጠ ይመጣል። So I know ከ15 ዓመት ከ20 ዓመት በኋላ የሆኑ research ኦችን paper publish ማድረግ ብቻ satisfy ሊያደርገኝ እንደማይችል በደንብ ውስጤ ያውቀዋል። ማለት መጥፎ ነው እያልኳችሁ አይደለም፣ ግን እንደ ዩኒቨርሲቲ ያስከብራችኋል፣ ጥሩ ነው፣ science contribution ነው። ግን እንደ ማህበረሰብ ግን ደግሞ ለውጥ ለማምጣት ከዛ beyond ይፈልጋል ሀገር ብዬ አምናለሁ። So የመጨረሻ point ምንድን ነው? Parallelly 10 15% የምሰጠው ጊዜ የነበረው አሁን አድጎ ቢልኮር የተወለደው 20% 30% እየሆነ time ኤ ቢልኮር በሚባል frame ውስጥ የ leadership institute ውስጥ ማህበረሰብን ኢንስቲትዩትን ለማገዝ የሚችል ተቋም የተወለደው በዛ ነው። አሁን 40 50% of my time ኤን፣ እንደ normal ሰራተኛ ካላችሁ ደግሞ full time ኤን ማለት ነው። ቅዳሜ ምናምን ስጨምር 50% of my time ኤን እዛ ላይ እንዳሳርፍ አድርጓል። So ጠቅለል ሳረገው career development impact ለማምጣት ይጠቅማል፣ financially ለማደግ ይጠቅማል፣ satisfaction ለማግኘት ይጠቅማል። ግን most important የሆነው mentorship በጣም በጣም important እና ምንድን ነው በጣም careful የሆነ planning እና mentor የሚያደርገን፣ ምንድን ነው የሚመክረን ሰው፣ guide የሚያደርገን ሰው ከጎን ማድረግ ይኖርብናል። I'm sure ይህን ተጠቅማችሁ ከዚህ ደግሞ የተሻለ ነገር ይዛችሁ እንደምትመጡ ተስፋ አደርጋለሁ። Thank you very much።